ሰው የትም ይጸድቃል። ሐሰትንም ሲናገር ከራሷ መንጭቶ ይናገራል። ሰይጣን የኔ ነው ያለው ሁሉ ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠው። በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላም ነው፣ ኃጢአት ነው ሊባል ነው። ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈትታል፣ ከእኛ ቤት አይበላም ሊባል ነው። ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ ባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ ነው። ደግሞ እንዲህ የሚል ጥያቄ ደግሞ እነሱ ቡና ጌታ የተሰቀለለት ለምልሞ ነው ሁሉም እጽዋት ሲያረግፉ ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ለምልሞ የዋለ? ይሄ ነውር አይደለም? ከፍጥረት ወገን ከሰውና ከሰይጣን በስተቀር ግዛኑ ያፋለሰ ለክርስቶስ መገዛቱን ያቆመ ማንም ፍጥረት የለም። እንጨትም በሉት ድንጋይም በሉት ሁሉም ለክርስቶስ ተገዝቷል። እንደዚህ የሚል መጽሐፍም ፈጽሞ የለም። በአራቱም ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ሊባል ከየት ታመጡታላችሁ? የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን፣ አፈወርቅ ብሏልን፣ ቅዱስ ያሬድ ብሏልን፣ አባ ጊዮርጊስ ብሏልን፣ አቡነ ተክለ ሃይማኖት ብለዋልን፣ አግናጤዎስ ብሏል፣ ሄሬኔዎስ ብሏል አላሉ። አቡሊዲስ ብሏል፣ ሳዊሮስ ብሏል አላለም። ታዲያ እንግዲህ ነቢያት ሐዋርያት ብለዋል አላሉ። ከጣዖት ቤት ከተሰዋ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው።
እግዚአብሔር ሁሉ መልካም እንደሆነ አየ አይደል የሚለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 13 ላይ ስትመለከቱት። አሁን ችግሩ ቡና መጠጣት ሳይሆን ያጠጣጡ ዘይዴ ነው ግራ የገባል። ቡናን በቡናነቱ ከመመልከት ይልቅ ቡና ካልጠጣው ንባቡ አይነበበኝም፣ ስራው አይሰራኝም፣ እንዲያው ውሎ ማልውልም፣ እንዲያው ዓይኔ አይገለጥም ትላላችኋል እናቶቻችን በብዛት። እንዲያው በቤቱ ቡና 3 ጊዜ ካልተፈላበት ቤቱ ቤት አይመስልም ትላላችሁ። ለቡና ምን እየሰጣችሁ ነው ማለት ነው? አምልኮ እየተሰጠ ነው። ቡናውን ቶና፣ በረካ፣ አቦል እያላችሁ ትጠሩታላችኋል። የት መጣ ይሄ? ከዚህ ልንቆጠብ ይገባል። ቡናን በቡናነቱ ከመመልከት ይልቅ ሌላ እንደ ጣዖት ማድረግ ይሄ ከባድ አዝማሚያ ነው። አንዳንድ አባቶቻችን በቀኖና ቤተ ክርስቲያን ያልተከለከለውን እንዲያው ቡና አይጠጣም ብለው እስከ ማውገዝ የደረሱት እኮ ወዶ አይደለም፣ ከዚህ ሱስ አንጻር ሊሆን ይችላል። ቶና፣ በረካ፣ አቦል፣ አይነት አረ እንደው ብዙ ነው፣ የስሙ ዝርዝር ብዙ ነው። እንደዚህ እያላችሁ ስያሜ ስትሰጡት አባቶቻችን ደግሞ የለም ወደ ሌላ አዝማሚያ እየሄዳችሁ ነው ብሎ በቀኖና ቤተ ክርስቲያን ያልተከለከለው እነሱ ለማስተማር ይሞክራሉ፣ ተገቢ ባይሆንም ማለት ነው። ታላላቅ አባቶቻችን ሊቃውንተ ቤተ ክርስቲያን ስለ ቡና ሲያስተምሩ ግን ቡናን አቦል፣ ቶና፣ በረካ ብላችሁ ሳትጠሩ ጨውና ስኳር ጨምራችሁ በትምህርተ መስቀል አማትባችሁ ብትጠጡት ምን የለም ብለዋል፣ ችግር የለም። ይህ ደግሞ ከጻድቁ አባታችን ከአቡነ መባጽዮን ምን ብለናል ማለት ነው ተረድተናል። ግን የማትጠጡ ሰዎች ደግሞ ባትጠጡም የተሻለ ይሆናል። ይህን ውሰዱ። የሚጠጡትን ሰዎች ደግሞ አትንቀፉ።